ድሬቲዩብ ሚዲያ በዕለተ ሰኞ የማለዳ የዜና እወጃው የአስቸኳይ ጊዜ አዋጁ በቱሪዝም ላይ ከፍተኛ ጉዳት እያደረሰ ነው ሲሉ አስጎብኚ ድርጅቶች አሳሰቡ። በእርቀ ሰላም በአቋራጭ ስልጣን ለመያዝ የተደረገው ጥረት መክሸፉን ጠቅላይ አቃቤ ሕጉ አስታወቁ። በአስቸኳይ ጊዜ አዋጅ አፈጻጸም 10 ቀናት ብቻ 1670 ተጠርጣሪዎች በቁጥጥር ስር ውለዋል ተባለ። ገቢዎችና ጉምሩክ ባለስልጣን የእስራኤል ኩባንያ የባንክ ሂሳብ አገደና በኦሮሚያ ክልል ንብረቶቻቸው የወደሙባቸው ኢንቨስተሮች የካሳ ጥያቄ አቀረቡ። የሚሉትን አበይት ወሬዎች የምንቃኛቸው ይሆናል። በቅድሚያ የአስቸኳይ ጊዜ አዋጁ በቱሪዝም ላይ ከፍተኛ ጉዳት እያደረሰ ነው ሲሉ አስጎብኚ ድርጅቶች አሳስበዋል። የአስቸኳይ ጊዜ አዋጅ መታወጁን ተከትሎ የውጭ አገር ቱሪስቶች ወደ ኢትዮጵያ የመጓዝ ፍላጎታቸው በእጅጉ መቀነሱን የገለጹ አስጎብኚ ድርጅቶች ለችግሩ መላ ካልተገኘ አዋጁ በቱሪዝም ኢንዱስትሪ ላይ ከፍተኛ ጉዳት እንደሚያደርስ ተናግረዋል። አገር የማስጎብኘት ስራ እንደ ማኒፋክቸሪንግ አይደለም። አንድ ፋብሪካ ቢቃጠል ወይም ሌላ ጉዳት ቢደርስበት በአይን ይታያል። የ tour operation ስራ አገልግሎት ስለሆነ ጉዳት ሲደርስበት በአይን አይታይም። አሁን በአገሪቱ በተፈጠረው ችግር ሳቢያ ዘርፉ ጉዳት ደርሶበታል ብለዋል። የኢትዮጵያ አስጎብኚ ድርጅቶች ማህበር ፕሬዝደንት አቶ ያዕቆብ መላኩ አስጎብኚ ድርጅቶች ከመስከረም ጀምሮ እስከ ታህሳስ፣ ጥርና የካቲት ያሏቸውን ገበያዎች ሸጠው እንደጨረሱና ደንበኞችም ክፍያ መፈጸማቸውን ጠቅሰው ለሆቴሎችና ለሌላ አገልግሎት አቅራቢዎችም ክፍያ መፈጸማቸውን ይገልጻሉ። ሆኖም በተፈጠረው ችግር ምክንያት ቱሪስቶች ወደ አገራችን ለመምጣት ፍላጎት አላሳዩም ያሉት ፕሬዝደንቱ አንዳንድ ቱሪስቶች የከፈሉት እንዲመለስላቸው እየጠየቁ መሆኑን ተናግረዋል። የተለያዩ የጉዞ አማካሪዎችና ኤምባሲዎች የሚያሰራጩት ወደ ክልከላ ያደገ ማስጠንቀቂያ ለጉብኝት ፕሮግራሞች መሰረዝ ዋነኛ ምክንያት እንደሆኑ የጠቀሱት አቶ ያዕቆብ አንዴ ፕሮግራም አድርጌያለሁ፣ ሄጄ ያለውን ነገር አያለው ብለው የመጡ ጥቂት ቱሪስቶች ቢኖሩም አብዛኛዎቹ ግን እኔ እዚህ አይነት ችግር ውስጥ ራሴን አልከትም በማለት የኢትዮጵያን ጉዞ ሰርዘው ወደ ሌላ ሀገር እንደሚሄዱ ገልጸዋል። ድርጅታቸው ስራ ሲጀምር ጥቂት የነበረው የጎብኚዎች ቁጥር በአሁኑ ወቅት አድጎ በዓመት ከ1000 በላይ ቱሪስቶች እንደሚያስተናግድ የገለጹት የሞንዴብ አስጎብኚ ድርጅት ባለቤት አቶ ያሬድ ሙሉጌታ ከኢሬቻ አደጋ በኋላ ፕሮግራሞች እንደተሰረዙባቸው ተናግረዋል። መጀመሪያ አካባቢ በዓመት 40 ሺህ ብር ግብር ይከፍሉ እንደነበርና በአሁኑ ወቅት እስከ 1.4 ሚሊዮን ዶላር የሚደርስ ግብር እንደሚያስገቡ የጠቀሱት አቶ ያሬድ ይህ ውጤታማ ስራ አሁን ሀገሪቱ ላይ በተፈጠረው አለመረጋጋት እክል እየገጠመው ነው ይላሉ። የጎብኚዎች ፍሰት ያለው ከመስከረም አጋማሽ እስከ ግንቦት አጋማሽ ነው። በተለይ ታህሳስና ጥር ከፍተኛ የቱሪስቶች ወቅቶች በመባል ይታወቃሉ ያሉት ስራ አስኪያጁ በአገሪቱ በተከሰተው ብጥብጥ ተስፋ ሰጪ የነበረው የቱሪስት ፍሰት አደጋ ላይ እንደወደቀ ጠቁመው መንግስት ያወጣው የአስቸኳይ ጊዜ አዋጅም ጎብኚዎችን ፍርሃትና ጥርጣሬ ውስጥ እንደከተታቸው ያስረዳሉ። የተለያዩ ሀገራትም ዜጎቻቸው ወደ ኢትዮጵያ እንዳይሄዱ መከልከል መጀመራቸውም ለዘርፉ ትልቅ አደጋ ነው ብለዋል። በታህሳስና በጥር ወር ወደ ኢትዮጵያ ለመምጣት ያቀዱ በርካታ ጎብኚዎች ጉዟቸውን እንዳይሰርዙ መንግስት ከፍተኛ ስራ መስራት እንዳለበት የመከሩት የኢትዮ ቱርና ትራቭል መስራችና ባለቤት አቶ ብስራት ወልዱ እሳቸው በድርጅታቸውም ሆነ በማህበራቸው በኩል የሚቻላቸውን ሁሉ እያደረጉ እንደሆነ ገልጸዋል። ቱሪስት ወደ ኢትዮጵያ ሲጎርፍ የነበረው አገሪቷ ራሷን ስላስተዋወቀች ሳይሆን እዚህ መጥተው በአገሪቱ መስተንግዶ ረክተው የሚመለሱ ጎብኚዎች በሚያሰራጩት መረጃ ነው ያሉት አቶ ብስራት አሁንም ቢሆን አገር ውስጥ የነበሩ ጎብኚዎች ይህን ስራ መስራታቸው እንደማይቀርና ችግሮች በቅርቡ ተስተካክለው ሁሉም ነገር ወደ ቀድሞ እንደሚመለስ ያላቸውን ተስፋ ገልጸዋል። አገሪቱን ለማረጋጋትና ሰላም ለማስፈን የአስቸኳይ ጊዜ አዋጅ መታወጁ ፋይዳው የጎላ እንደሆነ ብዙዎች አስጎብኚዎች አልሸሸጉም ሲል በትላንት እትሙ አዲስ አድማስ ጋዜጣ ዘግቧል። የአስቸኳይ ጊዜ አዋጁ መተግበሩን ተከትሎ ሕገ መንግስታዊ ስርዓቱን በኃይል ለመናድ የተደረገው ጥረትና መንግስት ተገዶ ወደ እርቀ ሰላም እንዲገባ በማድረግ በአቋራጭ ስልጣን ለመያዝ የተደረገው ጥረት መክሸፉን ጠቅላይ አቃቤ ሕግ ጌታቸው አምባዬ አስታውቀዋል። አዋጁ ያስፈለገበትን ምክንያትና እስካሁን ያለውን አፈጻጸም ለአገር ውስጥ ጋዜጠኞች ከትናንት በስቲያ በስፋት ያብራሩት ጠቅላይ አቃቤ ሕጉ አዋጁ ተግባራዊ ከተደረገ በኋላ በአገሪቱ ላይ መረጋጋት እየተፈጠረ የሰዎች ና ቁሳዊ ሀብቶች ከውድመት እየተጠበቁ ነው ብለዋል። በተቃውሞ ወቅት በጦር መሳሪያ የታጀቡ ትንንሽ ቡድኖች ራሳቸውን በማደራጀት ከጸጥታ ኃይሉ ጋር ፊት ለፊት ፍልሚያ የሚጀምሩበት ሁኔታ እንደነበረ ያስታወሱት አቶ ጌታቸው፣ አገሪቱ የበለጠ አደጋ ላይ እንዳትወድቅ በማሰብ የአስቸኳይ ጊዜ አዋጁ መታወጁ ሀገሪቱ የተጋረጠባትን ስጋት እየቀለበሰ ነው ብለዋል። በኢሬቻ በዓል ላይ የተፈጠረውን ግጭትና የሕይወት መጥፋት ተከትሎ ከበዓሉ የተበተነው ኃይል በአዲስ አበባ ዙሪያ ባሉ ከተሞች ሰፍሮ እንደነበረ የገለጹት ጠቅላይ አቃቤ ሕጉ፣ የተለያዩ ቡድኖችን በማደራጀት ሐዋሳን፣ አዳማንና አዲስ አበባን ወደ መሳሰሉ ትላልቅ ከተሞች እንዲገቡ ጥረት ሲደረግ ነበር ብለዋል። በዚህም ሳቢያ የአዲስ አበባ ሕዝብ ከፍተኛ ስጋት ውስጥ ወድቆ እንደነበረ ጠቅላይ አቃቤ ሕጉ ተናግረዋል። የአገሪቱ የትራንስፖርት ሁኔታም ተፋልሶ ነበር የሚሉት አቶ ጌታቸው፣ ወደ ህዳሴ ግድብ የሚወስደው መንገድ ለአንድ ሁለት ቀን በመዘጋቱ ለተወሰኑ ቀናት ለግድቡ ግንባታ የሚያስፈልጉ አቅርቦቶች ተስተጓጉለው እንደነበረ አስታውሰዋል። ከሱዳን የሚገባ ነዳጅ መተማ ላይ ይታገት እንደነበረም ጠቁመው ከአዋጁ በኋላ እነዚህ ሁሉ ወደ ነበሩበት ተመልሰዋል ብለዋል። የአዋጁ ተግባራዊ መደረግን ተከትሎ የጸረ ሰላም ኃይሎች ውጥን ከሽፏል ያሉት አቶ ጌታቸው፣ በተለይ ህገ መንግስታዊ ስርዓቱን በኃይል በመናድ መንግስትን ለመቀየር ሲደረግ የነበረው ጥረት አልተሳካም ብለዋል። በኃይል መንግስትን መገልበጥ የማይቻልበት ሁኔታ ካለ መንግስት ተገዶ ወደ እርቀ ሰላም የሚገባበት ሁኔታ መፍጠር አለብን ብለው የቀየሱት ስልት ህልም ሆኖ ቀርቷል ሲሉ አስረድተዋል። አቶ ጌታቸው በዚህች ሀገር ቁልፍ የፖለቲካ ስልጣን የሚያዘው በህዝቦች ቀጥተኛ ምርጫ እንጂ በእርቀ ሰላም በአቋራጭ ወደ ስልጣን የሚመጣበት ሁኔታ ሊኖር እንደማይችል መልእክት ያስተላለፈ ትልቅ ህጋዊ እርምጃ መሆኑን መገንዘብ ያስፈልጋል ብለዋል። የአስቸኳይ ጊዜ አዋጅ አፈጻጸም ገና ተጀመረ እንጂ የመጨረሻ እልባት ላይ የደረሰ ባለመሆኑ ያስቀመጥነው ዓላማ እስኪሳካ ድረስ ህብረተሰቡ ከህግ አስከባሪ አካላትና ከመንግስት ጎን በመቆም የበኩላቸውን ጥረት ሊያደርጉ ይገባል ብለዋል። የህዝብ ተወካዮች ምክር ቤት የዛሬ 4 ቀን የአስቸኳይ ጊዜ አዋጁን በሙሉ ድምፅ ያጸደቀ ሲሆን የአዋጁን አፈጻጸም የሚያስከብር መርማሪ ቡድንም አቋቁሟል ሲል በትላንት እትሙ አዲስ አድማስ ጋዜጣ ዘግቧል። በአስቸኳይ ጊዜ አዋጅ አፈጻጸም 10 ቀናት ብቻ 1670 ተጠርጣሪዎች በቁጥጥር ስር ውለዋል። በኦሮሚያና በአማራ ክልሎች የተከሰተውን ሁከትና መጠነ ሰፊ የንብረት ውድመት ለመግታት መስከረም 28 ቀን 2009 ዓ.ም ተግባራዊ የተደረገው የአስቸኳይ ጊዜ አዋጅ በ10ኛ ቀኑ ለክስተቱ ዋነኛ ምክንያቶች ናቸው ተብለው የተጠረጠሩ 1670 ሰዎች በቁጥጥር ስር አውሏል። ከዚህ በተጨማሪ በርካታ የተዘረፉ የጦር መሳሪያዎች መመለሳቸውን የአስቸኳይ ጊዜ አዋጅ ኮማንድ ፖስት ሴክሬታሪያት አስታውቋል። የኮማንድ ፖስቱ ሴክሬታሪያት ሰሞኑን በሰጠው መግለጫ ባለፈው አንድ ዓመት በአገሪቱ በተቀሰቀሰው ሁከት በቡድን ወይም በግል የተሳተፈ፣ የጦር መሳሪያ፣ የግልና የመንግስት ንብረት የዘረፈ፣ የገንዘብና የቁሳቁስ ድጋፍ ያደረገ፣ ወረቀቶች በመበተን አድማ ያደረገ፣ የተሳተፈና ያነሳሳ፣ ሰው የገደለ፣ ንብረት ያቃጠለና ወንጀል የፈጸመ በአዋጁ የተሰጠው የጊዜ ገደብ ከመጠናቀቁ በፊት እጅ እንዲሰጥ አስታውቋል። የአስቸኳይ ጊዜ አዋጁ ተግባራዊ በሆነ በ10 ቀናት ውስጥ በርካታ ተጠርጣሪዎችንና በርካታ የጦር መሳሪያዎችን በቁጥጥር ስር አውሏል። መከላከያ ሚኒስቴር ከሚገኘው የኮማንድ ፖስቱ ሴክሬታሪያት ቀጥተኛ ትዕዛዝ የሚሰጠው በመላው አገሪቱ የሚገኘው የጸጥታና የመከላከያ ኃይል በአጭር ቀናት በድምሩ 1670 ተጠርጣሪዎችን በቁጥጥር ስር መዋሉ ተገልጿል። በኦሮሚያ ክልል ምዕራብ ወለጋ ዞን ቄለም አካባቢ የነበረውን ሁከትና ብጥብጥ ሲመሩና ሲያስተባብሩ ነበሩ የተባሉ 110 ተጠርጣሪዎች በቁጥጥር ስር ውለዋል። ሌሎች ተጠርጣሪዎችን በቁጥጥር ስር ለመዋል ክትትል እየተደረገ መሆኑን ኮማንድ ፖስቱ አስታውቋል። በዚሁ ቄለም አካባቢ ደንቢዶሎ ከተማና ደሮ ወረዳ ዙሪያ ከተለያዩ ቦታዎች የተዘረፉ 70 የጦር መሳሪያዎችን የጸጥታ ኃይሉ መረከቡን ኮማንድ ፖስቱ ጨምሮ ገልጿል። በምዕራብ አርሲ ዞን በተፈጠረው የንብረት ውድመት ዋነኛ ተሳታፊ ነበሩ ከተባሉ መካከል 1120 ተጠርጣሪዎች በቁጥጥር ስር ውለዋል። በቁጥጥር ስር ከዋሉት ውስጥ 450 ተጠርጣሪዎች ሻሸመኔ ከተማ የተያዙ ናቸው። በሻሸመኔ ከተማ ተከስቶ በነበረው ጥፋት ከተዘረፉ 162 ጦር መሳሪያዎች ውስጥ 88 ያህሉ የተመለሱ መሆኑ ተገልጿል። በምዕራብ ጉጂ ዞንም እንዲሁ ከተዘረፉ የጦር መሳሪያዎች ውስጥ 32 ክላሽንኮቭ ጠመንጃዎች፣ ኮምፒውተሮች፣ ሞተር ሳይክሎች፣ የቢሮ ቁሳቁሶችና የመሳሰሉ ዕቃዎች ተመልሰዋል። በአካባቢው ለተፈጠረው ህገወጥ ክስተት ዋነኛ አስተባባሪ ነበሩ የተባሉ 302 ተጠርጣሪዎች በቁጥጥር ስር የዋሉ መሆናቸውን፣ ሌሎች 20 የሚሆኑ አስተባባሪዎች ደግሞ በመመሪያው በተሰጠው የጊዜ ገደብ መሰረት በፈቃዳቸው እጃቸውን ለመስጠት ከሀገር ሽማግሌዎች ጋር እየተነጋገሩ መሆኑን ኮማንድ ፖስቱ በመግለጫው አስታውቋል። በምስራቅ ሸዋ ዞን አዳማ፣ ቡራ ሎሜ፣ ሊበን፣ ጩቁላ፣ አዳማ ቦልስና አዳሚ ቱሉ ወረዳዎች በተፈጠረው ችግር ከተለያዩ የጸጥታ አካላት፣ ግለሰቦችና ተቋማት የተዘረፉ 100 ዘመናዊና ኋላ ቀር የጦር መሳሪያዎች ተሰብስበዋል። ለተፈጠረው ችግር ቀንደኛ ናቸው ተብሎ የተጠረጠሩ ግለሰቦችን በቁጥጥር ስር ለመዋል ክትትል እየተካሄደ መሆኑ ተገልጿል። በአጠቃላይ በኦሮሚያ ክልል ከተለያዩ አካላት በድምሩ 513 የተለያዩ የጦር መሳሪያዎች የተዘረፉ ሲሆን አስቸኳይ ጊዜ አዋጁ ተግባራዊ በሆነ በ10 ቀናት ውስጥ 384 የሚሆኑ የጦር መሳሪያዎች እንዲመለሱ መደረጉ ተመልክቷል። በአማራ ክልል ሰሜን ጎንደር፣ ጎንደር ከተማና አካባቢው ሸፍተው ጫካ የገቡና ከአሸባሪ ኃይሎችና ታጣቂዎች ጋር ሲገናኙ ነበሩ ከተባሉት ውስጥ 93 ሰዎች እጃቸውን መስጠታቸው ታውቋል። እጃቸውን ከሰጡት ውስጥ 45 የሚሆኑት ከነሙሉ ትጥቅ፣ 38 የሚሆኑት ደግሞ ያለ ትጥቅ እጅ መስጠታቸው ታውቋል። በጎንደር ከተማ የንግድ ሱቆቻቸውን በመዝጋት አገልግሎት ለማቋረጥ የተንቀሳቀሱ 13 ተጠርጣሪዎች፣ የስራ ማቆም አድማ እንዲደረግ ውስጥ ውስጡን ሲቀሰቅሱ ነበሩ የተባሉ 13 ተጠርጣሪዎች፣ የመማር ማስተማሩን ሂደት ለማደናቀፍ የሞከሩ 3 መምህራን በቁጥጥር ስር መዋላቸው ተገልጿል። በባህር ዳር ከተማ የንግድ ሱቆቻቸውን በመዝጋት አገልግሎት ለማቋረጥ የተንቀሳቀሱ 35 ነጋዴዎች በቁጥጥር ስር መዋላቸውንና ስድስቱ ጉዳያቸው ተጣርቶ መለቀቃቸውንና የቀሪዎቹ 29 ነጋዴዎች ጉዳይ እየተጣራ መሆኑም ተገልጿል። በአገሪቱ በተለይም በኦሮሚያና በአማራ ክልሎች በተፈጠረው ደም አፋሳሽና ንብረት አውዳሚ ሁከት ምክንያት ተጠርጣሪዎች በሕዝብ ጥቆማና በተጠርጣሪዎች በጎ ፈቃድ በቁጥጥር ስር እየዋሉ እንደሆነ ኮማንድ ፖስቱ በመግለጫው አስታውቋል። ኮማንድ ፖስቱ ባስተላለፈው ጥሪም ሰው የገደሉ፣ ንብረት የዘረፉና ያወደሙ ተጠርጣሪዎችን ህብረተሰቡ አሳልፎ እንዲሰጥ ጠይቋል ሲል በትላንት እትሙ ሪፖርተር ጋዜጣ ዘግቧል። የኢትዮጵያ ገቢዎችና ጉምሩክ ባለስልጣን አይሲኤል የተሰኘውን በአፋር ክልል በፖታሽ ማዕድን ልማት ፕሮጀክት ላይ ተሰማርቶ የነበረውን የእስራኤል ኩባንያ ከታክስ ጥያቄዎች ጋር በተያያዘ የባንክ ሂሳቦቹን እንዳይንቀሳቀስ አግዷል። እስራኤል ኬሚካልስ አይሲኤል በአፋር ክልል የሚገኘውን መጠነ ሰፊ የፖታሽ ማዕድን ክምችት ለማልማት ከኢትዮጵያ መንግስት ጋር ውል የገባውን አላና ፖታሽ የተሰኘውን የካናዳ ኩባንያ እንደ አውሮፓውያን አቆጣጠር በ2015 ከገዛ በኋላ ፕሮጀክቱን ሲያንቀሳቅስ ቆይቷል። ኩባንያው የኢትዮጵያ መንግስት ሊያሰራኝ አልቻለም በሚል ምክንያት በቅርቡ በኢትዮጵያ ያለውን ኢንቨስትመንት ለማቋረጥ መወሰኑን አስታውቋል። የኩባንያው ቦርድ መስከረም 26 ቀን 2009 ዓ.ም ባወጣው መግለጫ የኢትዮጵያ መንግስት አስፈላጊውን የመሰረተ ልማትና የህግ ማዕቀፍ ሊያቀርብ ባለመቻሉ እንዲሁም ተገቢ ያልሆነ የታክስ ክፍያ በመጠየቁ ኢንቨስትመንቱን ለማቋረጥ መገደዱን ይፋ አድርጓል። የኩባንያውን መግለጫ ተከትሎ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን የአይሲኤል የባንክ ሂሳቦች እንዳይንቀሳቀሱ አግዷል። ኩባንያው በተለያዩ ባንኮች ሲጠቀምባቸው የነበሩ የባንክ ሂሳቦች የታገዱት ገቢዎችና ጉምሩክ ባለስልጣን አላና ፖታሽ በሕግ የተቀመጠውን ግብር ሊከፍል ያለመቻሉን በመጠቆም የባንክ ሂሳቦቹ እንዳይንቀሳቀሱ ማድረጉን ምንጮች ጠቁመዋል። ባለስልጣኑ የኩባንያው ሂሳቦች አሉባቸው ለተባሉት ባንኮች መስከረም 30 ቀን 2009 ዓ.ም በጻፈው ደብዳቤ የኩባንያው ገንዘብ ወደ ግለሰብም ሆነ ኩባንያ እንዳይዘዋወር አዟል። አይሲኤል ቀደም ሲል የአላና ፖታሽን በቶሮንቶ stock ገበያ 16% የአክሲዮን ድርሻ የገዛ ሲሆን እንደ አውሮፓውያን አቆጣጠር በ2015 ቀሪውን 84% አክሲዮን ጠቅልሎ ገዝቷል። ግዢውን ከመፈጸሙ በፊት በአላና ፖታሽ ኩባንያ ላይ ለአንድ ዓመት ጥናት ማካሄዱን የሚናገሩት ምንጮች የአላና ንብረትና ዕዳዎችን ሙሉ በሙሉ መረከቡን፣ አላና የነበረበትን ከ10 እስከ 15 ሚሊዮን ዶላር የሚገመት የተጨማሪ እሴት ታክስና withholding tax ለመክፈል ተስማምቶ እንደነበረ ይገልጻሉ። ይሁን እንጂ ኩባንያው የተጠቀሰውን ግብር እስካሁን አለመክፈሉን ለማወቅ ተችሏል። አይሲኤል የአላና ፖታሽ የማዕድን ምርት ፈቃድ እንዲዛወርለት ለማዕድን ፔትሮሊየምና የተፈጥሮ ጋዝ ሚኒስቴር ማመልከቻ አስገብቷል። የማዕድን ፔትሮሊየምና የተፈጥሮ ጋዝ ሚኒስተር አቶ ቶሎሳ ሻጊ ለሪፖርተር ጋዜጣ እንደገለጹት ኩባንያው ያቀረበውን ማመልከቻ ሚኒስቴሩ በመመርመር ላይ የነበረ ቢሆንም ከኢንቨስትመንቱ ጠቃሚነት አንጻር ሂደቱ ሳይጠናቀቅ ኩባንያው ማሽኖች አስገብቶ ስራውን እንዲቀጥል ተፈቅዶለታል። ኩባንያው የገቢዎችና ጉምሩክ ባለስልጣንና የገንዘብና ኢኮኖሚ ትብብር ሚኒስቴር መመሪያዎችን ተከትሎ የሚጠበቅበትን የታክስ ክፍያዎች ከፈጸመ የማዕድን ልማት ፍቃዱ እንደሚዛወርለት ተገልጾለት እንደነበር የተናገሩት አቶ ቶሎሳ ክፍያ ላይ ሲደርስ መጠኑ በዛብኝ የሚል ቅሬታ አሰምቶ እንደነበር ተናግረዋል። አይሲኤል አላና ፖታሽን የገዛበትን 55 ሚሊዮን ዶላር የካፒታል እድገት ግብር፣ የቫትና የ withholding tax መጠየቁን ለማወቅ ተችሏል። ግብሩ ከበዛባቸው ለገቢዎችና ጉምሩክ ባለስልጣን ቅሬታ በማቅረብ እንዲታይላቸው መጠየቅ እንደሚችሉ መክረናቸው ነበር። ይህን ግን አላደረጉም ብለዋል አቶ ቶሎሳ። ኩባንያው የወሰደው ግብታዊ እርምጃ መሆኑን ጠቅሰው ሚኒስቴሩ ከኩባንያው ኃላፊዎች ጋር ለመደራደር እየጣረ መሆኑን ተናግረዋል። አይሲኤል በኢትዮጵያ ያለውን ኢንቨስትመንት በማቋረጡ ጽሕፈት ቤቱን ለመዝጋት መወሰኑና ሰራተኞቹን እንደሚያሰናብት ለሰራተኞች አስታውቋል። ይሁን እንጂ የኩባንያው የባንክ ሂሳቦች በመታገዳቸው ለሰራተኛው መክፈል ያለበትን ክፍያ መፈጸም እንደተሳነው፣ በተለይ በመስኩ ላይ ያሉ ሰራተኞች እስኪሰናበቱ ድረስ ሊያገኙ የሚገባቸውን አስፈላጊ ነገሮች እንዳያገኙ ተደርጓል በማለት እገዳውን ተቃውሞ ለባለስልጣኑ ደብዳቤ ጽፏል። በሚሊዮን ዶላር የወጣባቸው የኩባንያው መሳሪያዎች በመስክ እንደሚገኙ የጠቆሙት ምንጮች ንብረቶቹ እንዳይዘረፉ ወይም እንዳይወድሙ ስጋት መፈጠሩን ገልጸው የአገር ሀብት በመሆናቸው መንግስት ጥበቃ ሊያደርግላቸው እንደሚገባ አስገንዝበዋል። አይሴል በዳሎል የፖታሽ ማዕድን ማውጫና ተያያዥ የሆኑ ሶስት የማዳበሪያ ፋብሪካዎችን በ1 ቢሊዮን ዶላር ወጪ በመገንባት የፖታሽ ማዳበሪያዎችን ለአገር ውስጥና የውጭ ገበያ የማቅረብ እቅድ ነበረው። ፕሮጀክቶቹ በአጠቃላይ ለ3000 ዜጎች የስራ ዕድል እንደሚፈጥሩ ታምኖ ነበር ሲል በትላንት እትሙ ሪፖርተር ጋዜጣ ዘግቧል። በመጨረሻም በመስከረም ወር መጨረሻ በኦሮሚያ ክልል በተነሳው ሁከት ንብረቶቻቸው የወደሙባቸው ኢንቨስተሮች መንግስት የተለያዩ ማካካሻዎች እንዲሰጣቸው መጠየቅ ጀምረዋል። መስከረም 22 ቀን 2009 ዓ.ም በቢሾፍቱ ከተማ ሳይከበር በቀረው የኢሬቻ ክብረ በዓል ላይ በተቀሰቀሰ ተቃውሞ የበርካታ ሰዎች ሕይወት ባለፈ ማግስት በኦሮሚያ ክልል ባገረሸው ተቃውሞ በርካታ ኢንቨስትመንቶች መውደማቸው ይታወሳል። ንብረቶቻቸው የወደሙባቸው ኢንቨስተሮች መንግስት ማካካሻ እንዲሰጣቸው ምክክር የሚደረግባቸው መድረኮችንም እንዲያዘጋጅ መጠየቃቸው ታውቋል። በወቅቱ በተነሳው ሁከት ንብረት የወደመባቸውና የተለያዩ የማካካሻ ፓኬጆች እንዲዘጋጁላቸው ከጠየቁት መካከል የሼክ መሐመድ አላሙዲ ንብረት የሆነው ደርባ ሜድሮክ፣ የናይጄሪያው ባለሀብት አሊኮ ዳንጎቴ ንብረት የሆነው ዳንጎቴ ሲሚንቶና አገር በቀሉ የውሃ ታንከር ፋብሪካ ሱፐር ቫይበር ኩባንያ ተጠቃሾች ናቸው። በኦሮሚያ ክልል ከሱሉልታ ከተማ 30 ኪሎ ሜትር ያህል ርቆ ከሚገኘው ደርባ ሲሚንቶ ፋብሪካ ሲሚንቶ የማጓጓዝ ስራ የሚያከናውነው እህት ኩባንያ ደርባ ትራንስፖርት መሰንበቻውን በኦሮሚያ ክልል ተከስቶ በነበረው ሁከት 54 ከባድ ተሽከርካሪዎቹ ከፍተኛና መካከለኛ ውድመት ደርሶባቸዋል። የደርባ ሜድሮክ ዋና ስራ አስፈጻሚ አቶ ኃይሌ አሰግዴ ለሪፖርተር እንደገለጹት ደርባ ሜድሮክ ከደረሰበት ውድመት በኋላ ያሉትን ከባድ ተሽከርካሪዎች በሙሉ ወደ አዲስ አበባ ሰብስበዋል። ውድመት ከደረሰባቸው 54 ተሽከርካሪዎች ውስጥ መሰባበር ያጋጠማቸውን ጠግኖ ወደ ስራ ለማስገባት እንቅስቃሴ ጀምሯል ብለዋል። ደርባ ሜድሮክ ለጠፋበት ንብረት መንግስት የገንዘብ ካሳ እንዲሰጠው አይፈልግም ያሉት አቶ ኃይሌ ነገር ግን መንግስት የታክስና የግብር ቅነሳ እንዲያደርግለት ጥያቄ ማቅረባቸውን አስታውቀዋል። ደርባ የደረሰበትን ውድመት ለኢንዱስትሪ ሚኒስቴርና ለትራንስፖርት ሚኒስቴር ማስታወቁን አቶ ኃይሌ ለሪፖርተር ገልጸዋል። ሌላው የሰሞኑ ችግር ሰለባ በአፍሪካ ቁጥር አንድ ባለሀብት አሊኮ ዳንጎቴ ንብረት የሆነው ዳንጎቴ ሲሚንቶ ፋብሪካ ነው። በምዕራብ ሸዋ ዞን አዳበርጋ ወረዳ በሙገር ሸለቆ ውስጥ የተቋቋመው ዳንጎቴ ሲሚንቶ በዓመት 2.5 ሚሊዮን ሜትሪክ ቶን ሲሚንቶ የማምረት አቅም አለው። ይህ ሲሚንቶ ፋብሪካ በኦሮሚያ ክልል በተቀሰቀሰው ሁከት ቀደም ሲል 30 ሚሊዮን ብር የሚገመት ንብረት ወድሞበታል። በክልሉ ዳግም ባገረሸው ተቃውሞ አራት የጥሬ ዕቃ ማውጫ ማሽነሪዎችና ሁለት ተሽከርካሪዎች ወድመውበታል። የዳንጎቴ ሲሚንቶ ፋብሪካ ምክትል ዋና ስራ አስኪያጅ አቶ መስፍን አበራ ለሪፖርተር እንደገለጹት የአንዱ ጥሬ ዕቃ ማሽን ዋጋ ከ8 ሚሊዮን እስከ 10 ሚሊዮን ብር ግምት አለው። ዳንጎቴ ሲሚንቶ 443 ከባድ ተሽከርካሪዎች በቅርቡ ከውጭ አስመጥቶ ነበር። እነዚህ ተሽከርካሪዎች ከቀረጥ ነፃ የገቡ ሲሆን በድጋሚ 500 ከባድ ተሽከርካሪዎችን የማስገባት እቅድ እንዳለው ታውቋል። ዳንጎቴ ሲሚንቶ ቀደም ሲል ለወደመበት 30 ሚሊዮን ብር የሚገመት ንብረት መንግስትን ካሳ አለመጠየቁ ታውቋል። አሁንም ካሳ የመጠየቅ ፍላጎት ባይኖረውም ከቀረጥ ነፃ የመሳሰሉ ፓኬጆች ተጠቃሚ በመሆን የጠፋበትን ንብረት ማካካስ እንደሚፈልግ አቶ መስፍን ተናግረዋል። በኦሮሚያ በተከሰተው ሁከት በተለይ ከፍተኛ የንብረት ውድመት በተከሰተበት ሳምንት በኦሮሚያ ልዩ ዞን ሰበታ ከተማ ብቻ 11 ፋብሪካዎችና 62 ከባድ የሕዝብና የጭነት ማመላለሻዎች ወድመዋል። ውድመት ከደረሰባቸው መካከል የውሃ ታንከር አምራቹ ሱፐርቫይቨር ይገኝበታል። ሱፐርቫይቨር ኩባንያ የፋብሪካ ጥሬ ዕቃዎችና ያለቀላቸው ምርቶችን ያመርታል። የሱፐርቫይቨር ኩባንያ ባለድርሻ የሆኑት ወይዘሮ ትዕግስት ጌትነት ለሪፖርተር እንደገለጹት የወደመው ንብረት 35 ሚሊዮን ብር ይገመታል። በአሁኑ ወቅት ፋብሪካው ከፍተኛ ጥበቃ እየተደረገለት በመሆኑ ወደ ስራ ተመልሰናል። ነገር ግን ያለን ጥሬ ዕቃ ውስን በመሆኑ ስራችን ዘላቂ ላይሆን ይችላል በማለት የገለጹት ወይዘሮ ትዕግስት መንግስት ለወደመው ንብረት ካሳ እንዲከፍል ጥያቄ አቅርበናል። የፋብሪካውን ውድመት ለመጎብኘት ለመጡ ባለስልጣናትም ይህንኑ ገልጸናል ሲሉ አስረድተዋል። በኦሮሚያ ክልል ለወደሙ ንብረቶች መንግስት ካሳ ለመክፈል የተለያዩ ስራዎችን ሲያከናውን ቆይቷል። ከቀረቡለት 22 የካሳ ጥያቄዎች መካከል ሰባት ለሚሆኑት ካሳ ለመክፈል እየተዘጋጀ ነበር። ነገር ግን በአገሪቱ ታሪክ ታይቶ የማይታወቀው የመስከረሙ የንብረት ውድመት ሌሎች ተጨማሪ የካሳና የማካካሻ ጥያቄዎች እንዲቀርቡ ምክንያት ሆኗል ሲል በትላንት እትሙ ሪፖርተር ጋዜጣ ዘግቧል። የድሬ ቲዩብ የማለዳ ወሬዎቻችን እኒህ ነበሩ። መልካም ቀን ይሁንላችሁ።